السلام عليكم ورحمة الله وبركاته። ውድና የተከበራችሁ ተመልካቾች እንዴት ናችሁ? ሰላም ናችሁ? እኔ ጋር አልሐምዱሊላህ ሰላም ነኝ። ምሳሌ ክፍል 34 ይዤላችሁ ቀርቤያለሁ ማለት ነው። እንግዲህ ሉሊ 10 ዓመት ሙሉ በሚስትነት ያደረገኝ በጉልበት ነው። እንዴት ልጅነቴን በልቶኛል፣ እንዴት አንቺ በገንዘብ ባሪያ ትሆነታለሽ ብሎ ብሩኬ ሲነግራተኝ አትፍረድብኝ፣ ብዙ ነገር አለ፣ መፍትሄው እኮ ይኸው ነው። አሁን ይሄን ሀሳብ እንሰው እያለ ለሉሊ ሲነግራተኝ እሺ እና አሁን ሂደሽ ቅድስትን ሂደሽ ወጉ አልደረሰም ወይ ምግቡ ብለሽ በያተኝ ብሎ ምሳሌ ሲላተኝ ሂጂ ሲላተኝ ሉሏን እቅፍ አድርጋ ምሳሌ ትንቢ አለች። ሂጂ እሺ ሂጂ እናት ሂጂ ጠይቀሻል። እሺ ሻይ ላፍላለሽ የኔ ቆንጆ ሻይ ማፍላት ትችያለሽ እንዴ? ታዲያ አትችልም ባክሽ ዝም ብላ ስታወራ ነው ብሎ ብሩኬ ሲላተኝ እሺ አሁን ሂጂና አፍይልኝ ብላ ስትላተኝ ሉሉ እንግዲህ አብሩኬ ጋር ተገናኝተው የድሮውን ወሬ እያወሩ ነበረ። ከዛ ምሳሌን ብድግ ብላ ሄዳ ቅድስትን የምታሰራውን ሄዳ ልታያት ሄደች። ከዛ ሉሉን ብሩኬ የእናትሽ ጓደኛ ስላልሻት እኮ ነው እናቷን እኮ ያገኘ መስሏት ነው። ቁጭ ሃይማኖትን እኮ ነው የምመስለው። አዎ ለዛ ነው ምሳሌ ያልኳትኝ። ግን ምን ሰራ ከሞት አፋፍ ነው ያለችው። አይዞህ ፈጣሪ ይረዳሃል። እስካሁን እኮ ረዳይ ሉልዬ። በቃ አሁንስ በጣም በዛ ችግር በጣም ተፈራረቀብኝ። እድሜ ለመሀሌት ህይወቴን ሁሉ ምስቅልቅል አረገችብኝ ብሎ ሲነግራትኝ ይኸውልሽ ህይወት ፈተና ናት፣ አብሽር። ያንቺ ችግር ሳያንስ ደግሞ የኔን ችግር ጨመርኩብሽ። እሺ አሁን ይሄንን ያለሽን ከህይወትሽ ነገር አውጪው። ሞገሴን ሲረጋጋ ሞገሴ ይመለሳል። ተስፋ እንዳትቆርጭ። ኖርኩም አልኖርኩም እውነቱን ንገረው። እኔ እሱን ለማዳን ነው ከዚህ ውስጥ የገባው እና ደግሞ እሱን አግኘዋለሁ። እውነቱን ሲያውቅ እኮ በህይወት እንኳን ባንኖር ጸጸት እኮ ይሆንበታል። እባክሽ ሉላ እንደሱ አትመለሽ። በቃ አሁን ከዚህ ተቀመጭ። ቤት እኮ ሰፊ ነው። ከዚህ ተቀመጭ። ዝና እኮ አሁንም እየፈለገ ለሚሆን ከዚህም መሆኔን ታወቀ አሁን ይገለኛል። ከዚህ ለመሆኔ ለሱ ጣጣት ነው የሚሆነው። ስለዚህ ከዛ መሄድ አለብኝ። ስለ ሞገስ ተሆነ አታስቢሽ፣ ትንሽ ጊዜ ስጪ ብቻ ብሎ ብሩኬ ሲነግራትኝ እሷም መታየታ ልትሄድ ነው። ግን ብሩኬ እዚሁ ይበቃናል፣ አርፈሽ ተቀመጭ እያላት ነበረ። ምክንያቱም ያ ደግሞ የድሮ ፍቅረኛዋ አገኘ ለእኔ ጣጣ ለእናንተ ሁላ ጣጣ ይሆናል እያለች ነው ያለችው። ሞገስ ሙነ ነው ሀብታም እንዴ ይከፋዋል እንዴ እያለ ስትል ቲድዬን በለኝ እስቲ ገንዘብ እኮ የማይፈታው ችግር የለም አባቴ ብር መድኃኒቴ ነው እያለ ስትለው ሞገሴን ይሁንልሽ ምን ሆነሃል? እርቦኝ እኮ ነው በሰው አስደውዬልህ የመጣው። ደህና ነው፣ ውሸትህን ነው። ቲድዬ ንገረኝ፣ ብር አሁን አልፈታው ያለ ችግር ምንድን ነው? እውነት ማወቅ ፈለግኩኝ። ብር እኮ የማይገዛው ነገር አለ። እሱም እኮ ከሆነ ሰው ነው። እና አሁን ማን ልግዛልህ ንገረኝ፣ ሴት ወይስ ወንድ? ጭጮ ቸባ እነወስዳለይ ትከሻ አገላብጠሽ መግዛት ነው የምፈልገው ብላ ስትል አይዳጣ ቲድዬን እኔ ገንዘብ እኮ የማይገዛው ነገር የለም። ተፈሩ ይመጣልሃል። አንተ ብቻ መምረጥ ነው። የዋህ ጨካኝ አገላብጠህ ነው አልኩህ አይደል እንዴ? ሀብት አይውጣ እንዳንተ ያለ ብላ ስትለው እሱ ግን መልስ አልሰጣትም። ከዛ ሞገሴ አንድ ነገር ደስ እያለ ልንገርህ፣ ስልክ ያለውን ፋይል አስመልሸዋል፣ ብዙ ያለውን ነገር እንትን ብዬ አስመልሸዋለሁ ብላ ስትለው ለሞገሴ መሀሌት ደውላ መሆነ ነው መሆነ ነው መሆነ ነው ይቺ ሰው እኮ አልተወችኝም፣ መሀሌት ናት። በቃ ፋይሉን አስመልሰችዋ አዎ አለችኝ ብዬ እኮ ነበረ። በቃ አትዋሽንም ስልህ አንተ ባዶ ቀፎ ካልመለስክ ቲድዬን በቃ የማይሆን ስህተት ነው የሰራኸው እያለ ለሞገሴ ስትል የምርህን ነው? በአንድ ክፉ ሰው ምክንያት ህይወቴ ሊቀየር ነው እንዴ? በቃ ብላ ጭፍጭፍ ታደርጋለች። በቃ ተመስገን እሷ ስትል እሱ ደግሞ አሜን እያለ ሞገሴ ሲላትኝ በቃ ደስታ ሞቶ። ከዛ ሞገሴም አዎ አሁን የእሷ መከልከል አልችልም፣ የፈለገችውን ማድረግ ትችላለች እያለ ብሩኬ ሲነግረው አንተ ይህን ያህል ለእኔ ብለህ ችግር ውስጥ አትገባም። እሷ እኮ መሀሌትን አታውቃትም። እሷ እኮ ጨካኝና ርኩስ የሆነ ሰው ናት። እኔ እኮ ስለ እሷ አውቃለሁኝ። አሁን ወደ ቤት መልሰኝ እያለች ነው፣ አበለዚያ ከሰዋለሁኝ እያለችው ነው። መሀሌት በጭራሽ አትመጣም፣ መቼም አትመለስም።
ከዚህ በኋላ መቼም አትመለስም። እሺ አሁን እንደዚህ አልክ፣ ግን ከዛ በኋላ የሚመጣውን ነገር አስበኸዋል ብሎ ሲለው ነው ሞገሴ ብሩኬ በጣም ተናደደ። በጣም በቃ ብሽቅ አለው። እሺ ታሰርክ እንበል፣ ከ6 ወር እስከ 5 ዓመት ካሰርክ ብንባል ልጅህስ ትሞታለች እኮ። እሷ እኮ ተመጣች ልጅ እኮ ትሞታለች። ንብረቴን እኮ ደግሞ እንዳልሸጥ አሳግዳብኛለች እያለ ሞገሴ ሲለው በፍርድ ቤት ተከራከራት። እንዴ እስከዛ ድረሳ እንዴት ልሆናለሁኝ? ምሳሌ ትሞትብኛለች እንዴ ታዲያ ብትታሰር አንተ ታድናታለህ እንዴ ብሎ ሲለው በጣም ተጨናነቀ። የሚያደርገው ጥፍት አለው ብሩኬ። ይኸውልህ አሁን ብሩኬ ያለህ አማራጭ መሀሌት የምትልህን ብቻ ማድረግ ነው ያለብህ። ቤት ልግባ ታለች ትግባ። ቤት ውስጥ ሆና ትከራከር። ንብረቱ ያንተ ስለሆነ በአንተም የሚፈረድልህ። ስለዚህ እሱማ መሀሌትማ በፍርድ ቤትማ ማሸነፍ እንደማትችል ታውቃለች። የኔን ጊዜ እያንጓተተች ልጄ እንድትሞት ማድረጓ ነው። ይህን ተከራከራትኝ። እኔ ከጎኑ ነኝ፣ አልጥልህም። እሺ። አይ አልገባኝም ሞገስ፣ አንድ ነገር ቃል ገባለሁኝ። የልጅ ህይወት የመጨረሻ አደጋ ላይ ተወደቀ የኔ ቢዝነስ በቃ ይወድቃል። ገንዘቡን እኮ ሰጣሃለሁኝ። ልጅ ትታከማለች። ድህነት እኮ የለመድኩት ነገር ነው። ኑሬበታለሁ እንዴ አድጌበታለሁኝ። ስለዚህ ልጅህን ወስደህ ታሳክምበታለህ ብሎ ሲላትኝ ሲለው ዝም ብሎ አዳመጠው። ከዛ እንግዲህ ሞገሴ ምሳሌዬ መሆነሻል፣ ድክም ብለሻል፣ መድኃኒት ወስደሻል እንዴ እያለ ቅድስት ስትላትኝ፣ አዎ ቅድስትዬ ግን ስታምር እናቴን እኮ ታውቃታለች። እና ስለ እናትሽ አታውሪ አልተባልሽም? አይ አንቺን እኮ ነበር የምትመስል እናቴ። ብሞት ግን ታገኛታለሁኝ እናቴን። ባለፈው እኮ ቄሱ ሲያስተምር እኮ ከሞት በኋላ ሀፊታ ቤት ይቆማል ብሎኛል። እስካሁን ሁላ የሞቱት እዛ አሉ ብሎኛል። አይ እንደ ምሳሌ አሁን ሌላ ጨዋታ እንጂ ዝም በይ አሁን አሁን ንገሪኝ እምቢ ብላ ስትላት ምኑን እንደምነግርሽ ብላ ቅድስት ፍጥጥ ስትልባትኝ እና አሁን ስሞት እኔ እማዬን አገኛታለሁ። በቃ ትልቅ ሆነሽ አርጅተሽ ስትሞች የዛኔ ነው የምታገኘት። እና እስከዛ ድረስ ታዲያ እማዬ አርጅታ አትሞትም እንዴ? በቃ አንድ ጊዜ እኮ ተተሞተ ተሞተ ነው። እና አሁን ሁልጊዜ እናትሽ የምትናፍቂ ለምንድን ነው? እናት የሆነ አባት እያለሽ እንዴት ትናፍቂያለሽ እናትሽን ብላ ቅድስት ስትላትኝ አይ እማዬ ልበልሽ ስልሽ እምቢ አልሽኝ እንዴ ምሳሌ እንደዛ እኮ አይቻልም ጋሼ ይቆጣል ብዬ ነው ብላ ስትላትኝ ቅድስት አልመሰላትም ነበረ። እናታችንንማ እኛ ሁሉ የምናገኛቸው ቢሆን እንዴት ደስ ባለን የኔ ውድ። ስለ እናት ሲነሳ እኔም ወጋ አረገኝ። በቃ ወጋም ነው የሚያደርግ። እናት የሞተበት ሰው በጣም ወጋም ያደርጋል። ከዛ ብሩኬ ደግሞ በቃ እንዴ ምን ምን የበደልከኝ? አልበደልከኝም እኮ እኔ እኮ ነኝ ሸክም የሆንኩብህ። እንደ ጓደኛ እኮ ለምኜህ አላውቅም። ሁሉን ነገር ነግሬ ብነግርህ ስለማይደክምህ ነው። ያንተ ብቻ ሳይሆን እኔም ችግር ውስጥ ነው ያለሁኝ አልኩህ እኮ። እኔም ችግር ነው የማወራብህ። እኔ ሁል ጊዜ ችግር ነው የምነግርህ። እና አሁን ደግሞ አንተ በምን ምክንያት ችግር እንዴት ገባ? በመሀሌት ነው። ስለዚህ መነጋገር አለብን። እሺ ምን አባቴ ላድርግ? መሀሌት እኮ ማላቃት አውሬ ነው የሆነችብኝ። አሁን ፋይል ይዛብኛለች። ስለዚህ ፋይሉ ምንም እንደሆነ ባላውቅም እጅግ በጣም አደገኛ ነው። ይህ ምን አይነት ፋይል ነው የያዘችብህ? ሲጀመር አንተ ምን ታደርጋታለህ? ለጊዜው እንደያዘችብኝ ታወቅ ይበቃል። እና እሷን የምታገላት ይበቃል። ለእሷ ልረታ ነው ደግሞ እንዴት በሷ እጨነቃለሁኝ? ያልሞከርኩት እኮ ነገር የለም ብሩኬ። መሀሌት እኮ አንተ ደግ የሞኝነት እንደተጠጋህ ነው የምታውቀው። አዎ ብትንቀኝ ነው እንጂ ይህን ሁሉ የምታደርግብኝ እና ይህን ሁሉ አታደርግም ነበረ። እና ስለዚህ አሁን ግን መሀሌት በእጁ አስገብተናለች። አንተ ማሳሰር ትችላለህ። እኔ ምንም ማድረግ እንዳልችል አድርጋለች። ስለዚህ እና አሁን ምን ላድርግ? ምን ይሻላል? አሁን መታሰር አንተ የለብህም። እኔም ደግሞ ችግር ውስጥ መግባት የለብኝም። እና አሁን ምን ላድርግ? መሀሌት የምትልህን አድርግ። እና አሁን ትመለስ እያልከኝ ነው ያለኸው? አይ ትመለስ በቃ። በጣም ተነፈሰ፣ የጭንቀት ትንፋሽ ማለት ነው። ውድና የተከበራችሁ ተመልካቾች የዛሬ ቪዲዮ ይህን ይመስል ነበር። Like፣ subscribe፣ share ማድረጋችሁን አትርሱ። ለምታበረታቱኝ እጅግ አድርጌ አመሰግናለሁ። የኔ ውዶች አሰላሙ አለይኩም ወረህመቱላሂ ወበረካቱ።